ሚኪ ነቃ በል ነቃ በል ነቃ በል። ፍቅር ሜሪ ምናምን ድሮ ቀረ። አሁን ይኸውልህ መንገድህን ጀምረሃል። ምንም ወደዛ ወደዚህ መዘላበድ የለም። እርሳው ፍቅር የሚባለው ነገር ድሮ ቀረ። አሁን ወደፊት ነው አዲስ ጉዞ።
እንዲህ ያለ ስትዝናና ተይዘህ ነበር።
ያቺ እርኩስ የመጣች መስሎኝ እንዴት እንደደነገጥኩ ልቤን ባፌ ልተፋው ነበር።
እባክህ እሷ ወጥታለች። ባይሆን አንተ በጣም ጎበዝ ነህ፣ ማስመሰሉን ችለህበታል።
እንዴት አልችልበት? እንዲህ ያ ሁሉ የደከምኩበትን ድርጅቴን በእጇ ነው የምታስገባ ያለበለዚያ።
አሁንማ አዲስ መድኃኒት ታዞልሃል፣ እየመጣልህ ነው።
አንቺ ባትኖሪልኝ ኑሮማ ይሄኔ ድሮ ነበር የሞትኩት።
የእኔ መኖርማ በጣም ነው የጠቀመ። አሁንማ ግራ እየገባኝ ነው። እዚህ ሆኜ ራሱ በጣም እየናፈክኝ ነው።
እኔ ራሱ በጣም ነው ንፍቅ የምትይኝ እኮ። መጥተሽ ሳትጠይቂኝ ስትቀሪ እንዴት እንደሚጨንቀኝ።
ቶሎ ቶሎ የማልመጣው እኮ እንዳትጠረጥረኝ ነው።
እንዴ እሱማ ልክ ነሽ። እቺ ጭራቅ ምኗም አይታመንም፣ እንዳታምኛት።
ለእሱ አታስብ። እባብ ለእባብ ይተያያል ካብ ለካብ አይደል የሚባለው?
እዚህ ቤት የገባሽበትን ቀን ሳስብ እኮ እንዴት ደስ እንደሚለኝ።
ሚኪዬ፣ እኔ ግን እንዲህ የተደባበቁ መገናኘት በጣም ስልችት ነው ያለኝ።
ትንሽ ጊዜ እኮ ነው፣ ትንሽ ጊዜ ብቻ ታገሽ፣ ትንሽ ጊዜ።
እስከ መቼ? ትንሽ ትንሽ እያልክ እኮ ብዙ ጊዜያቶችን አሳለፍን። እኔም በየሆቴሉ እንደዚህ መደባበቁ በጣም እያስጠላኝ ነው።
ቆይ እሺ፣ ለምን እንደዚህ አናደርግም? የምግብ ሙያ ስልጠና አለ አይደለ? ውሰጂና ለምን እዚህ ሰራተኛ ሆነሽ ተቀጥረሽ አብረን አንሆንም?
ኧረ ሙያ የለሽም እያልከኝ ነው? እጄ እንደሆነ ታውቀዋለህ።
አብረን ከሆነ ሁሉ ነገር ይስተካከላል።
እሺ፣ እና እንዴት ነው የምገባው?
እሱን እኔ በደንብ አስተካክላለሁ። ብቻ አንቺ አድርጊ የምልሽ ነገር በስነ ስርዓት ካደረግሽ ምንም ችግር የለውም።
እሱን አታስብ፣ በደንብ አድርገህ ታውቀኛለህ።
ስለማውቅሽና ስለምተማመንብሽማ ነው እኮ ታዲያ ይሄንን ኃላፊነት የምሰጥሽ።
ስማ፣ ማህሌት እዚህ ነች ብለህ ለማስቀናት ብትሞክር አሳይሃለሁ።
በማን በዚች ነው አንቺን ማስቀናሽ? ብቻ አንቺ ሌላ አይነት ነገር እንዳታሳይ፣ ይኸውልሽ፣ እንዳትጠረጥርሽ መጠንቀቅ አለብሽ።
አታስብ ሚኪዬ፣ አንዴ ልግባ እንጂ ከገባው በኋላ አንተዋወቅም።
እኔም እሱን ነው የምፈልገው። እሷ አንዴ ብቻ ትፍታኝ እንጂ በሰላም አብረን መኖር እንጀምራለን።
ቆይ ያልገባኝ ነገር እሷ እስከምትፈታ ለምን ትጠብቃለህ?
ቤተሰቤና ድርጅቱ ነዋ። ምንም ግራ በገባው ነገር ትብትብ አድርገው አስረውኛል።
ሚኪ በደንብ አስረዳኝ። እኔንም በሀሳብ ተበተብከኝ እኮ።
ይኸውልሽ ምን መሰለሽ፣ ቤተሰቦቻችን ድርጅት አላቸው እና ይሄ ድርጅት እንዳይበታተን ከሁለታችንም ቤተሰቦች እኔና እሷ ሁነን በትዳር እንድንተሳሰር አደረጉን፣ ድርጅቱ እንዳይፈርስ ማለት ነው።
ታዲያ መጋባታችሁ ድርጅቱንና ቤተሰቡን ከመፍረስ አዳነው? አላዳነው? ይኸው ሊፈርስ ነው።
ይኸውልሽ ያልገባሽ ነገር ምን መሰለሽ፣ ድርጅቱ እንዳይበተን በቃል አስረውናል። እሱ ምንድን ነው፣ እኔና እሷ ተጋብተን ይህንን ትዳር ያፈረሰው ሰው ሙሉ ንብረቱን ይወርሳል ማለት ነው።
ታዲያ አንተ ከፈታሃት ድርጅቱ ሙሉ ለሙሉ ወደ እርሷ ይዞራል ማለት ነው።
እና ታዲያ እሱ አይደል ችግሩ?
ችግሩን አሁን ተረዳሁት። መጀመሪያ እንዲህ ብለህ ብትነግረኝ ኖሮ ድሮ ነበር ፈታ እንድትሄድ የማደርገው።
አሁንም አልረፈደም፣ ጊዜ አለን። አንቺ ብቻ በርቺ። ደግሞ የድርጅቱ ማናጀር የምትሆኚ አንቺ ነሽ።
ይሄ የማይቀር ነው። ይሄ ሁላ መስዋዕትነት ከፍለንማ እንዲህ በባዶ አንወጣም።
እሱን ታዩና ይልቅ በጣም ነፍቅ ብለሽኛል። ነይ እስኪ።
እንዴት ነሽ ሌሊ? እንዴት ነሽ? እታች እኮ ሳጣችሁ ጊዜ ነው ወደዚህ የመጣሁት። አይ አንዳንድ የደራረቁ ልብሶችን ላጣጥፍ ብዬ ነው እና ለሚኪ ከላይ የሚቀይረውን ቲሸርት ልሰጠው ብዬ ነው።
አይ ጥሩ አደረግሽ።
እሺ በቃ እኔ ታች አንዳንድ ስራዎች ልስራ።
እሺ።
እሺ ከፈለጋችሁ ጥሩ።
እሺ። ምንድን ነው ዛሬ ፊትህ ፈካ ብሏል። ያገኘህ ትመስላለህ።
ጥሩ እንቅልፍ አግኝቻለሁ። ትንሽ ሰውነቴንም ቀለል ብሎኛል አሁን።
በጣም ጥሩ።
ራስህ እንደዚህ እያደረግክ ማጠንከር አለብህ። ለመሆኑ ምግብ እየወሰድክ ነው?
አሁንም ያው ተኝቼም ቢሆን እየበላሁ ነው። ከዚህ አልጋ ግን እንጃ መውረድም አልመስለኝ ብሏል።
አንተ ብላ እንጂ ለመውረድ እንኳን አታስብ፣ በስፖርት ይመለሳል። አሁን እኮ ደግሞ የእግሮች ነርቮች በጥቂቱም ቢሆን እየተነቃቁ ነው።
አንቺ እንኳን እንደዚህ እያልሽ አጽናኝኝ እንጂ በእናትሽ እኔማ ግራ ግብት ብሎኛል።
እንዴ ሚኪ፣ እኔ እኮ የምልህ የእውነት ነው፣ ተስፋ እየሰጠሁ አይደለም። ደግሞም እንደዚህ እያልክ ተስፋ አትቁረጥ። በቅርቡ ትልቅ ለውጥ ይኖራል።
ዛሬ ደግሞ በጠዋት ወዴት ሄደሽ ነው?
እቃው እንደደረሰ ደውሎልኝ እሱን ልቀበል ሄጄ ነው።
በጣም ጥሩ። አይተሽ ነው የተቀበልሽው? ሁሉም አለ?
አዎ ሁሉንም አይቼዋለሁ። በይ በጥንቃቄ አስቀምጪው። ስንት ዋጋ ተከፍሎበት ነው የመጣው።
እንዴት አበላሸዋለሁ? ይሄ ነው እኮ የግባችን ዋናው ዓላማ።
ያቺ ሾ መታለች እንዴ?
አዎ መታለች። ውስጧ የማይታወቅ የጭቃ ሾው ነች። አንቺ እንዴት እንደምታምኛት እኔ እንጃ። እኔ ግን ቅፍፍ ነው የምትለኝ።
እኔም ችዬው ነው ማላስወጣት ሆኖብኝ ነው እንጂ። እስኪ ስልክ ላውራ።
እንዴ ዛሬ ቢሮ አትገቢም እንዴ?
እኔ እንጃ። እስኪ ሲመለስ እናወራለን።
አይ ሜሮን ተቸገርሽ። የራስሽን ማጥፊያ ራስሽ ይዘሽ ስትመጪ አሳዘንሽኝ። አሁን እቺን ቅመም አድርጌ ላንቺ ስሰጥሽ ውዱን ፍቅሬንም እኔንም ሀብቱንም በእጃችን ቁጭ አድርገሽ ወደማይቀርበት ስለምትሄጂ ከአሁኑ ዝግጅትሽን ጨርሽ። የኔ ፍቅር አሁን ጊዜው ደርሷል። ውጥናችንና ዓላማችን ማብቂያው ደርሷል። በሰላም በፍቅር ከልጆቻችን ጋር በደስታ የምንኖርበት ጥሩ ጊዜ መጥቷል። ናፈከኝ የኔ ውድ ሜሮንዬ፣ ያሳዘነችኝ። ይቅርታ አድርጊልኝ።
አንተ ግን የምትገርም ሰው ነህ።
እንዴ ደግሞ ምን አደረጉ? አንቺ ረፊ እንዴ! እሱ ጋር ስኮረኮር አልወድም ታውቂ የለ እንዴ?
አንድ ቀንማ ሜሮን አብራክ ሆና ስትኮረኮረ ስበት አዋርደኛለህ። ያኔ እንዴ እንደምሳቀቅ።
እንዴ አንቺ የምር እኮ ነው እንዴ! አንዳንዴ የምር ረሳውና ምናምን ላጥፍ እግሬን እሰበስባለሁኝ።
ኡፍ አሁንስ እዚህ ቤት እየመጡ መጎለት እንዴ እንደሰለቸኝ።
እሱማ እኔ ምርር ነው ያለኝ።
አንተስ ለራስህ ጥቅም ነው እንኳን አልጋ ላይ አይደለም ሌላ ቦታ ቢሆንስ ምን ችግር አለ?
እንዴት ነው እናትሽ ተሻላቸው መሰለኝ፣ ትንሽ ማማረር ጀመርሽ።
ኧረ ምን ይሻላታል? ሕክምናውን ከጀመረች እራሱ እኮ ትንሽ ጊዜ ይሆናል።
የውጭውን process ጀመራችሁላት?
አዎ እዚህ dialysis ጀምራለች። ለንቅለ ተከላውም እንደዚሁ process ጀምራለች።
ከማየስ ጋር እየተገናኛችሁ ነው?
በደንብ ነው የምናወራው። የአንተ እናት ባይኖሩ ኖሮማ እናቴን አጥቻት ነበር። ደግሞም እድሜ ለአንተ እናት የእናቴን ሕይወት ታድጋልኛለች።
አይ ያን ያህልማ አታካብጂው።
ይሄ ማካበድ አይደለም፣ እውነታ ነው። እስኪ አስበው፣ ለእናቴ ያለዋት እኔ ነኝ። የእኔ ደሞዝ እንኳን አይደለም ለሕክምና ለሆዳችን እራሱ አይበቃም። በዚህ ሰዓት የአንድ ቀን dialysis ራሱ ስንት ነው? እድሜ ለእናንተ።
አይዞሽ ብሌንዬ፣ ጠንከር በይ፣ ሁሉም ነገር ይስተካከላል። እናትሽን ተሽሏቸው ታያለሽ። እሺ።
እኔም እሱ ነው ምኞቴ። ያኔ እናት መጥተው ስላንተ ጉዳይ አማክረውኝ ነበር። እኔ አንተ እንድንከባከብና እናት ደግሞ እናቴ እንደምታሳክምልኝ ሲነግሩኝ እውነትም ፈጣሪ የላካቸው መልአክ ነው የመሰሉ።
እንዴ ብሌን፣ የአንቺ ውለታ እኮ ቀላል አይደለም። ሚስጥራችንን ጠብቀሽ አይደል እስካሁን የቆየሽው? ልናመሰግንሽ ይገባል።
እኔ ምን አረኩኝ? እንደውም እኔ ነኝ ማመስገን የሚገባኝ።
ቆይ ግን ብሌንዬ፣ ፍቅረኛሽ እንዴት ነው?
Hello አባዬ፣ እንዴት ነህልኝ? ደህና ነኝ። ጤና ሁሉ ሰላም? ጉዳዩማ በተሳካ ሁኔታ እየሄደ ነው። እንደውም በጠዋት የደወልኩልህ ስለሱ ልነግርህ ነው።
አዳዲስ ነገሮች ተፈጥረዋሉ። ባለፈው የነገርኩን እቃ ተቀብዬ መጥቻለሁ። ስለ እሱ አታስብ፣ በደንብ ነው ያስረዱኝ። ዋናውን ነገር ረስቼ ልጄ እንድጠፋ ያደረገችኝ እኮ ደረስኩባት። የሚኪ እናት ናታ። ዋና የዚህ ስራ ጠንሳሽ እሷ ነች። የድርጅቱን ፋይሎች አሁኑኑ አዘጋጅልኝ በፍጥነት፣ መቀደም የለብንም። እሺ አባዬ፣ እጠነቀቃለሁ። ቻው አባዬ።
ምን ነው ሜሪዬ፣ ችግር አለ እንዴ?
ችግር እንኳን የለም። ዙሩ እየከረረ ስለሆነ ግን መቅደም አለብኝ።
ታዲያ እኔ የምረዳሽ ነገር አለ?
ምንም የለም፣ ግን በአይነ ቁራኛሽ እየተከታተልሽልኝ ሁለቱን።
እሺ። ግን ሜሪ፣ አባትሽ መጥፎ ነገር ነገሩሽ እንዴ?
አይ ምንም አላሉኝም፣ ግን የድርጅቱ ፋይል በፍጥነት እንዲሰበስብ ነግሬዋለሁ። እሱን እንደጨረሰ የኛ ይቀጥላል።
የእኛ ስትይ አልገባኝም።
አንቺ ደግሞ ታጥቦ ጭቃ አትሁኝብኝ። እስከ ዛሬ ያቀድነውን እንተገብረዋለና።
ግን ሜሪዬ፣ እቺ ነቀዝ ዛሬ ምን ነው ቆየች? ሌላ ጊዜ በጊዜ ነበር የምትወጣው።
አንቺ ደግሞ ምን እንዳይፈጠር ፈርተሽ ነው? እሱ እንደሆነ የአልጋ ቁራኛ ሆኗል።
እንደዛ ነው። ጥሩ።
የምን ፍቅረኛ? ከተፋታን እኮ ቆየ።
እንዴ ምን ተፈጠረ?
ኧረ ተው፣ ሰውን የማይረዳ ሰው መራቅ ነው የሚሻለው።
በምን ምክንያት ተለያያችሁ?
ቆይ እኔ እናቴን ላስታምም ወይስ ከእሱ ጋር ልጃጃል? ታውቃለህ፣ እናቴ ታማ ተኝታ ከጎኗም ሰው ያስፈልጋታል። እሱ ደግሞ መጥቶ እንደመጠየቅ ካላገኘሽ ብሎ ድርቅ ይልብኛል።
ውይ ይሄንማ ተይው። ለእናትሽ ያልሆነ ለአንቺ ምንም አይጠቅምሽም።
የማያጠግብ እንጀራ ከምጣድ ያስታውቃል።
ልክ እንደኔ ነዋ። ብሌንዬ ግን ይሄ ነገር ቶሎ ይለቅ እንጂ እንደ ምስጋናም እንደ ስጦታም ጥሩ ራት እጋብዝሻለሁ። እሺ?
በጣም ደስ ይለኛል። ቶሎ ቶሎ ባለቀ እንደው።